ቀንም ማታ ሙስሊም ላረገኝ በፈድሉ በእርሱ ችሎታ ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላህ ሱብሃነሁ ወተዓላ ሰላምና እዝነት ጥበቃ ራህመት አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ ሱብሃነሁ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከወደ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜም ስለምናሳልፍ ኢንሻአላህ እንደ አላህ ሱብሃነሁ ወተዓላ ፍቃድ ማለት ነው። ዛሬ ላይ ታዲያ በአዲስ ቪዲዮ እና በአዲስ ርዕስ መጥቼላችኋለሁኝ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ፍጻሜ ድረስ እንድትከታተሉ ስል በአክብሮት ጠይቃችኋለሁ። ኢንሻአላህ ቪዲዮውን ከወደዳችሁትና ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እያልኩኝ መልካም ወደ ፕሮግራማችን እንገባለን ማለት ነው። የዛሬው ርዕሳችን የሚሆነው ለድክመታችን ምክንያት መፍጠር ይለናል ማለት ነው። መልካም ተከተሉኝ። ለድክመታችን ወይም ደግሞ ለውድቀታችን በተደጋጋሚ የምናቀርባቸው ሰባት ምክንያቶች የሚከተሉትን እነግራችኋለሁኝ ኢንሻአላህ ማለት ነው። አንደኛ በሌሎች ማሰብ፣ ሁለተኛ በእድል ማመንና በእጣ ፋንታ መፍረድ ማለት ነው። ሶስተኛ የራስን ስህተት ለማየት አለመሞከር፣ አራተኛ ጠንካራ ሰራተኞች እንድንሆን በማተት ምቀኞች እንዲጣሉን መሞገት ማለት ነው። አምስተኛ ውድቀታችን ለኢማናችን ጥበቃ ስንል የከፈልነው መስዋዕትነት እንደሆነ ማሰብ። ስድስተኛ አላህ በዱንያ ስኬታማ ሊያደርገን እንዳልፈለገ በማሰብ መገደብ። ሰባተኛ የሀገርን ኋላ መቅረት እንደ ትልቅ የውድቀት ምንጭ አድርጎ ማቅረብ። ብዙዎቻችን ከነዚህ ሰባት እውነታዎች ቢያንስ በተወሰኑት እንገኛለን ማለት ነው። የጀመርነው ስራ ካልተሳካልን በቀጥታ ከሰባቱ በአንዱ ወይም ደግሞ በከፊሉ ወይም በሰባቱም ምክንያቶች መውደቃችንን እናውጃለን ማለት ነው። መልካም። በተለይ እንደ ሀገረኛ ልማድ የራስን ድክመት ወደ ሌሎች ማስላከክ በስፋት ይስተዋላል። እኔ አይደለሁም ጥፋተኛው እገሌ ነው፣ እርሱ እንዲሆን አድረገ፣ የበላይ ኖሮ እኮ አልከሰረም ነበር የሚሉ አቤቱታዎች በተደጋጋሚ ይሰማሉ። በህይወታችን ምን ያህል ጊዜ ስራችንን ራሳችንን እንመራመራለን? ከራሳችን ጋር የምናደርገው ግንኙነት ምን አይነት ነው? ከጊዜ ጊዜ በኑሯችን ላይ ያለው መሻሻል ለውጥ ምን አይነት ነው? በአላህ ላይ ያለን እምነት የጨመረ ነው ወይስ እየቀነሰ? ኢስላም በየትኛውም የኑሯችን ዘርፍ የጨመረልን ነገር አለ ወይንስ ቀንሶብናል ብለን ስንቶቻችን ነን ራሳችን የምናገናዝበው? እነዚህ ጥያቄዎች አስበናቸው እናውቃለን? ካሰብናቸው ምን አይነት ምላሾች አቀረብን? በምላሾቻችን መሰረትስ የሰራነው ተግባራዊ ጥረት አለ? ከትናንቱ ዛሬ ምን የተለየ የአስተሳሰብ፣ የኢማን፣ የምናብ፣ የስራና መሰል ጉዳዮች ለውጥ አለን? እያንዳንዱ አዲስ ቀን በስብዕናችን ላይ መልካም አጋጣሚ ወይስ ክፉ ክስተት ነው ይዞልን የሚመጣውን? ንዴት፣ ብስጩ መሆን፣ ተስፋ መቁረጥ፣ ደስታ ማጣት፣ በአላህ ላይ ያለን እምነት ደካማ መሆን ወዘተ ሁሉ ከራሳችን ጋር የምናደርገው ግንኙነት ሚዛናዊ ሳይሆን ሲቀር የሚወለዱ ችግሮች ናቸው። ሁሌም ከራሳችን ጋር ያለንን ግንኙነት ሳናጣራ ወደ ሌሎች የምንቀስረው ጣት መልሶ የሚጎዳው ለእኛ ነው ማለት ነው። ለሰዎች ከራሳቸው ተርፈው የእኛን ህይወት አይኖሩልንም። So ሊኖሩልን ቢያስቡ እንኳ አይችሉትም። በየግል ህይወታችን መወሰን የምንችለው እኛው ራሳችን ነን ማለት ነው። ብዙ ጊዜ ብስጩነት ወይም ንዴት የሚታይብን ከሆነ ጥቂት አፍታዎች ቆም ብለን ማጤን ይኖርብናል። ንዴታችንን መቆጣጠር የማንችል ከሆነ ከሰዎች ጋር ጤናማ ግንኙነት አይኖረንም። የቤተሰቦችን የደስታ እንዲጠወልግ ምክንያት እንሆናለን።
የግል ጤናችንንም ጭምር በእጅጉ አደጋ ይወድቃሉ። ስለዚህ ነገሩን በቅጡ በማጥናት ከአንዳችን በጎ ውሳኔ ላይ መድረስ አለብን። ንዴት ተፈጥሯዊ በመሆኑ ሙሉ በሙሉ ማስወገድ አይቻልም። ሁሉም የንዴት መልኮች መጥፎ ናቸው ማለት አይቻልም። ለምሳሌ ነቢዩላህ ሙሳ ዓለይሂ ሰላም ህዝቦቹ ጥጃ አምላኪዎች በሆኑ ጊዜ እጅግ ተናደው እንደነበር አይዘነጋም። የአላህን ታላቅነትና ብቸኛ አምላክነት የሚረዳ ሙስሊም በእርግጥም እኩይ ምግባራት ሲያይ ይናደዳል። መናደዱ እኩይነትን ከመጥላት የመነጨ በመሆኑ ስህተት አይደለም። ይሁን እንጂ ንዴቱን የሚገልጽበት መንገድ ደግሞ ከቁጥጥሩ ውጭ ከሆነ ስህተት ነው። ስለ ንዴት እንደ መፍትሄ ተብለው የሚቀርቡ የተሳሳቱ አስተያየቶች አሉ። ለናሙናም ያህል ቀጣዩን እንመልከት ማለት ነው። ስህተትን እንደ ንዴት ማፈን ይጎዳል። ስለዚህ ማውጣት ያስፈልጋል። ንዴትህን አትመቅ፣ አውጣው፣ ስታፍነው ይጎዳሃል በማለት የሚመከሩ ሰዎች አሉ። ሲናደዱም ራሳቸውን የሚመቱ፣ እቃ የሚሰብሩና ሌሎችን ከመዝለፍ እስከ መምታት ድረስ ማለት ነው የሚደርሱ በርካታ ሰዎች አሉ። እኔም ለረጅም ጊዜ እቃ ከሚሰብሩ ብስጩዎች መሃል እንደነበርኩ አልክድም። እንዲህ አይነት የንዴት ነጸብራቆች ግን የተዛቡና ጉዳታቸው የሚበዛ በመሆኑ መንገድ አለባቸው ማለት ነው። ንዴት ቅጽበታዊ ነው። በአንድ አፍታ እንደ ድንገተኛ ፍንዳታ ቱግ ብሎ ይወጣል። ስለዚህ በተለምዶ እንደሚባለው ንዴታችንን እንዲበርድ የባጤ ቆጡን መለፍለፍ ወይም ደግሞ አንዳችን እጥፍ እርምጃ ከመውሰድ ራስን ለማረጋጋት መሞከር ይበልጥ አሸናፊ ስብዕናን ያጎናጽፋል። ተግባራዊ መፍትሄ፦ ንዴታችንን መቆጣጠር ስለሚሳነን ራሳችንን መምታችንን ቀጥተኛ የጤና ቀውስ እንደሚያመጣ ቀድሞ ማሰብ ያስፈልጋል። እቃ መስበራችንም ኪሳራ ነው። ሌሎች ላይ የምናደርሰው ጉዳትና አሉባልታ ነገርም መልካም ግንኙነታችንን ያሻክራል ማለት ነው። ንዴታችንን መቆጣጠር እንደሚሳነን የተረዱ ወዳጆቻችን አብረውን ከመቆየት መሸሽን ይመርጣሉ። So ስለምናደርሰው አደጋ ይፈራሉ። ነፃ ሆነው ሊቀርቡን አይችሉም። ይህንን በቅጡ ከተረዳን በተወሰነ ደረጃም ቢሆን ስሜታችንን ለመቆጣጠር እንችላለን። ሳይንሳዊ እውነታዎች የደረሱባቸው ጥናቶችም የሚመክሩን ነገር አለ። ንዴት የማይቀር ባህሪ። ነቢዩ ሰለላሁ ዐለይሂ ወሰለም ንዴትን ማውጣት የቻለ ያፈነ ሲሉ አንድ ሀሳብ ልብ እንበል። እጅግ ተናደን ንዴታችን ይፋ የማናወጣባቸው ብዙ አጋጣሚዎች አሉ። የምናከብረው ወይም ደግሞ ስሜታችን ልናንጸባርቅበት የምንፈራው ሰው ፊት ንዴታችን ይፋ አናወጣውም። እንዲህ ያለው አቋም ከላይ በነቢዩ የተነገረውን ሀሳብ አይወስድም። ንዴቱን መቆጣጠር የቻለ ሰው የሚባለው ስሜቱን ቢገልጽ ምንም አደጋ እንደማይደርስበት እያወቀ ፈጣሪውን ለማስደሰት ብቻ በመፈለግ ያፈነ ለማለት ነው። So ንዴት ቅጽበታዊ ነው። በአንድ አፍታ እንደ ድንገተኛ ፍንዳታ ቱግ ብሎ ይወጣል። ስለዚህ በተለምዶ እንደሚባለው ንዴታችን እንዲበርድ የባጤ ቆጡን መለፍለፍ ወይም ደግሞ አንዳች እጥፍ እርምጃ ከመውሰድ ራስን ለማረጋጋት መሞከር ይበልጥ አሸናፊ ስብዕና ያጎናጽፋል ማለት ነው። መልካም፣ እንግዲህ ተወዳጅ ነቢዩ ሰለላሁ ዐለይሂ ወሰለም አስደናቂ ምክር ሰጥተዋል። ንዴት የሰይጣን ነው። ሰይጣን ከእሳት ነው የተፈጠረው። ስለዚህ የተበሳጨ ሰው ወዱ ያድርግ፣ ምክንያቱም እሳት በውሃ እንደሚጠፋው ሁሉ ንዴትም ይጠፋልና ብለዋል። ስለዚህ ንዴት በገጠመን ጊዜ ወዱ ስለማድረግ ማሰብ እንችላለን። ቆመን ከነበረ ቁጭ በማለት፣ ቁና ቁና ከምተነፍስ በአንድ ጊዜ ረጅም ትንፋሽ በማስወጣት ለመረጋጋት መሞከር ወዘተ ከላይ ለቀረበው ተለምዷዊ መልእክት ማረሚያ ይሆናል ማለት ነው። መልካም፣ ንዴትን ማውጣት እየቻለ አላህን ስለማስደሰት ብሎ ስሜቱን የተቆጣጠረ ሰው በእርግጥም በአላህ ፊት ታላቅ ነው። መልካም፣ ስህተትን ሁለት ሁለት ንዴት መቆጣጠር አይቻልም። ከአቅም በላይ የሆኑ ክስተቶች የምናውቀውን አደጋ እንድናደርስ ያስገድደናል። ይህ በስፋት ከምንሰማቸው የተዛቡ አመለካከቶች አንዱ የሰው ልጅ ስሜቱን እስከምን ድረስ መቆጣጠር ይችላል? የነቢዩ ሰለላሁ ዐለይሂ ወሰለም ሕይወት የጠና ሰው በቂ ምሳሌ ያገኛል። አንድ ሰው እጅግ የሚናደድ አጋጣሚዎችን አልፈዋል። የቁረይሽ መሳፍኖች በንዴት ላይ ንዴት፣ በንዴት ላይ ንዴት በመጨመር ዓላማቸውን ለማክሸፍ ተግተው ይሰሩም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላም ቢሆን መዲና ከሚኖሩ ሴራ አቀናባሪ አይሁዶች ጋር አብረው የፈጸሟቸው በርካታ ሸፍጦች አሉ። መካ በነበሩበት ጊዜ እንደ አቡ ጃህል ያሉ ከሃዲያን ያደርሱት የነበረው ክፋት በጣም ያናድድ ነበር። እንደ ሐምዛ ኢብን አብዱል ሙጠሊብ ያሉ የኢስላም ጀግኖች በነቢዩ ሰለላሁ ዐለይሂ ወሰለም ይደርስ በነበረው ኢፍትሐዊ በደል ተናደው ወደ ኢስላም ተመርተዋል። እንደ ዑመር አልፋሩቅ ያሉ ጀግኖች እንዲሁም በንዴት ተገፍተው መስለማቸው ይታወቃል። ሁሉም ታዲያ በኢስላም ጥላ ስር ሆነው ቢሆን በነቢዩ ሰለላሁ ዐለይሂ ወሰለም ይደርስ የነበረው መበደል በማየት ይበሳጩ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ግን ስለሚደርስባቸው እኩይ ነገር ሁሉ እኩይን አላሰቡም። ልባቸው በሀዘን የተሰበረባቸው አጋጣሚዎች እጅግ የበዙ ቢሆኑም ቱግ ብለው አልተነሱም። እስልምናን ተቀብለናል በማለት ከጉያቸው ሆነው ከባድ የጠላትነት ሴራ ከሚያቀናብሩ መናፍቃን እስከ ታላላቅ የከሃዲያን መሳፍኖች የተቀናበረ ክፋት ተሰርቶባቸዋል። እርሳቸው ቃላቸውን ቢጠብቁም ከሃዲያኑ ዋሽተው መጥፎ ስራዎች በተደጋጋሚ ፈጽመዋል። ነቢዩ ሰለላሁ ዐለይሂ ወሰለም ግን በሚያስደንቅና ለማመን በሚከብድ መልኩ ሁሉንም ታግሰው ስለማለፍ ነበር የተጉት። እንዲህ ያሉ ገጠመኞቻቸውን ስናነብ ሰው በእርግጥም የሚደርስበትን አበሳጭ ሁኔታዎች ታግሶ ለማለፍ እንደሚችል እንረዳለን። So ስለ ምርጥ ስብዕና ከነቢዩ ሰለላሁ ዐለይሂ ወሰለም የላቁ ብዙ እስብ ምድር አልመዘገበችም። ለተከተሏቸው ብቻ ሳይሆን ለካህዳን ጭምር አዛኝነትን ያንጸባርቁ፣ ሊገድሏቸው ጉድጓድ እየማሱ ሴራ ቢሸረብባቸውም በይቅርታ በማለፍ የታላቅነት ጥግ የት ድረስ እንደሚረዝም በተግባር አሳይተዋል ማለት ነው። So ይህ ምሳሌ በተከታታይ በኢስላም ታሪክ በተነሱ ታላቅ አርበኞችም ተንጸባርቀዋል። ስለዚህ እንደ ነቢዩ መሆን ነብይነት ይፈልጋል ብንል እንኳ ከእርሳቸው በርካታ ክፍለ ዘመናትን ዘግይተው የተነሱ ድንቅ ሙስሊም ተምሳሌቶች አሉ። ሐሰን አልበሰሪ፣ ኢማም አቡ ሐኒፋ፣ ኢማም አሕመድ፣ ኢብኑ ተይሚያ፣ ኢብን ጀውዚ፣ ኢብን አሳኪር፣ አቡ ሐሰን አልአሽዓሪ፣ ኢማም አልገዛሊ፣ አብዱልቃድር ጀላኒ አልራዚ፣ ጀላሉዲን አልሩሚ፣ ኢማም ኢብን ቀይም አልጀውዚ፣ ኢማም አልሱዩጢ ወዘተ እያልን የምናወራላቸው ሰባን አሉ። መልካም። ስለዚህ ንዴት በሚገባ መቆጣጠር ይቻላል። ይህ ከአቅማችን በላይ ነው የሚባል የንዴት መጠን ያለም። በሙስሊሞች ላይ በተደረገው የ3 ዓመት የማዕቀብ ቆይታ የተፈጠሩ አስጨናቂ ጊዜያቶች እናስብ። ነቢዩ ሰለላሁ ዐለይሂ ወሰለም በተመሳሳይ ዓመት ባለቤታቸውንና አጎታቸውን በማጣታቸው የደረሰባቸው ጥልቅ ሐዘን ተከትለው ከሃዲያኑ መሐመድን የምንጥልበት ትክክለኛ ጊዜ አሁን ነው በማለት ቢነሱም ነቢዩ ሰለላሁ ዐለይሂ ወሰለም ታግሰው አልፈውታል። So የሚያናድዱ አጋጣሚዎች መከሰታቸው አይቀርም። በተለይ ያለንበት ዘመን ሙስሊሞች በተለያዩ ሀገራት የሚደርስባቸው ጭቆናና ዘረፋ የበዛ ወቀሳ ስነ ልቦናቸውን ይረብሻል። አንድ ሙስሊም እንዲናደድ ከየትኛውም ዘመን በላቀ ይህኛው ዘመን ከባድ ፈተናዎች የሞልተውታል። በየጊዜው የሚያደርጉት ተንኮሳዎችና ነቀፋዎች ፍጹም ኢሚዛናዊ ናቸው። ስለ ነገሮች ለመረዳት ጠጋ እያልን በመጣን ቁጥር የሚያበሳጩን ሀልቆ መሳፍርት ጉዳዮች አሉ ማለት ነው። መልካም። ስለዚህ በተለምዶ እንደሚባለው መቆጣጠር የምንችለው ንዴት አለ ብለን ብናምን ብዙ ጥፋቶች እናደርሳለን ማለት ነው። ሆኖም የትኛውን ፈታኝና አናዳጅ ሁኔታ መታለፍ እንደሚችል ከተወዳጁ ነቢይ ሰለላሁ ዐለይሂ ወሰለም በምንቀስማቸው ፈለጎች ሱናዎች አሉ። ስለዚህ እንከተላቸው ማለት ነው። መልካም፣ ንዴት መምራት ወይም ደግሞ መግራት ይቻላል። ኢስላማዊ ስነ ምግባር ምንጊዜም በንቃት ህሊና የተመዘነ ስብዕና ይፈልጋል። So አንድ የሚያበሳጩ ነገራቶች የምንቆጣጠርበት ስልት ነው ማለት ነው። ለዛሬው የነበረን ቆይታ ይህን ይመስላል። እንግዲህ በሌላ ቪዲዮ እና በሌላ ርዕስ እስከምንገናኝ ድረስ ሁላችሁንም በያላችሁበት ሀገርና ቦታ የአላህ ሱብሃነሁ ወተዓላ እዝነትና ጥበቃ ራህመት አላችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ ለድክመታችን ምክንያት መፍጠር ምንድነው የሚለውን፣ መፍትሄውስ የሚለውን ነገራቶች አይተናል። ኢንሻአላህ በሌላ ቪዲዮ እስከምንገናኝ የምንወዳት፣ የምናከብራት፣ የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኖር እያልኩኝ በዚህ እንሰናበታችሁ እወዳለሁ። ሰላም አለይኩም ወራህመቱላሂ ወበረከቱ።